ይሄ reality ነው፣ መጽሐፍ ቅዱስ ነው። እኛ የምናወራው ፖለቲካ አይደለም። የተጻፈውን የደገምንላችሁ ብታነቡና ብትመረምሩ ትድናላችሁ። እውነት እውነት ነው በነገራችሁ ላይ። ስለዚህ ባለቤቱ እንዴትም አድርጎ ሊቀይረው ይችላል፣ ግን ይሄ reality ነው። አትፍሩ። መጽሐፍ ቅዱስን ጠይቁና ልክ ጥያቄ ሲነሳባችሁ ደግሞ አይ ይሄ እኮ ለአይሁዶች ነው፣ ይሄ እኮ ለእስራኤላውያን ነው ካላችሁ ክርስቶስም ለኢትዮጵያ አይደለም የሞተው በነገራችሁ ላይ። እናንተ በእርግጥ ደፋር ናችሁ። አዳምም ደብረ ብርሃን የተወለደው ምናምን ባህር ዳር ነው ምናምን ስትሉ ሰምቼ አውቃለሁ። እና ዴርቶ ጋዳ ነው እንደ የምታነቡት እላለሁ እኔ አንዳንዴ ይምታታብኛል ነው። ስለዚህ Bible ኡን አንብቡና እናንተ የማትፈልጉትና ማምለጥ ሲያቀታችሁ አይ ይሄ ለአይሁዶች ነው፣ አይ ይሄ ለእስራኤላኖች ነው አትበሉ። ምክንያቱም እስራኤላኖች እስካሁን ድረስ በኢየሱስም በእግዚአብሔርም አያምኑ። ጭራሽ የኢየሱስ ጠላቶች ናቸው እስራኤላኖች። Even በቅርቡ አሁን ሕግ ይወጣል። የኢየሱስን ስም የሚጠራ እስከ እስር ድረስ የሚያስቀጣ ሕግ ሊያወጡ ነው። ይህንን የምታውቁ ክርስቲያኖች አማኞቻችሁን ነጻ አውጡ። አትፎካከሩ ከሌላ ሃይማኖት ጋር። በነገራችሁ ላይ እኔ ንጽጽር በሌላ ዓለም professional ነው። ስለዚህ የሌላን ሰው ሃይማኖት ሄዳችሁ attack ስታደርጉ በ atheist ያምራል፣ or በ hedonist ያምራል፣ ወይም ደግሞ በ pagan ያምራል። እናንተ አማኝ ሆናችሁ ያለ እውቀት ሄዳችሁ የሌላን ሰው ሃይማኖት ስትነኩ በእውነት ውርደት ነው ለእናንተ። ምክንያቱም የደበቃችኋቸው መዓት ገበናችሁ በአደባባይ እየወጡባችሁ ነው። ግን ብታከብሯቸው ስለማይመለከታቸው አይነኩባችሁ። ምክንያቱም ከዚህ በፊትም ነክተው ስለማያውቁ። በጣም ብዙ ጊዜ የእስልምና ጥላቻ ያለባችሁ በክርስትና እምነት ውስጥ ያላችሁ ናችሁ። ግን የእስልምና አማኞች ደግሞ ለእናንተ መልስ ለመስጠት ሲሉ ነው የእናንተን ገበና የሚጎረጉሩባችሁ ከነ መጥቆራ ከተባለው ታቦታችሁ ጨምሮ ማለት ነው። እና እኔ እዚህ መናገር የፈለግኩት ይሄ እንዲሆን ባትሹ፣ ይሄ እንዲሆን ባትወዱ ሌሎችን ሃይማኖቶች አክብሩ ነው። ግን ያንን ማድረግ የማትችሉ ከሆነ ነገም ዛሬም ተነገ ወዲያም ተመሳሳይ ነገር ነው የሚደረግባችሁ። ገበናዎቻችሁ ይመጣሉ፣ ይነበባሉ፣ ይገለጣሉ። እውነት ደግሞ እንደ ፀሐይ ነው፣ ሁሉም ነው የሚያየው። የሚሳደብ ሁላ ቁጭ ብሎ reality ውን አእምሮ ውስጥ ይሄ ነገር እንዴት ነው ብሎ ይሄዳል። ለምን ትናንትና ትንሿ ስትጠየቅ የነበረባት ብስጭትና ንዴት ልነግራችሁ አልችልም። ለምን እሷም ደክሟታል በቃ። ስለዚህ የምትታገሉት ለክብር አይሁን፣ የምትታገሉት ለእውነት ከሆነ መጽሐፍ ቅዱሳችሁን ብቻ ደጋግማችሁ ደጋግማችሁ አንብቡና መጀመሪያ ክርስቲያን ሁኑ። እኔ አንድ ነገር የምናገረው ነገር ቢኖር ኢትዮጵያ ውስጥ አንድም ክርስቲያን የለም በሙሉ በማለት ደረጃ በቃ በድፍረት የምናገረው አንድም ክርስቲያን የለም ኢትዮጵያ ውስጥ። አንብበውት አያውቁም፣ ኖረውትም አያውቁም። ምክንያቱም ክርስትና ሲገለጥ እንደዚህ አይደለም። እና እባካችሁ ስነ ምግባር ይኖራችሁ። ከዛ ልክ ደግሞ ነካክታችሁ መልሰው ስትነኩ አታኩርፉ፣ እንደተጠቃችሁ አይሰማችሁ ለማለት ነው። ኤምሮዬ በጣም አመሰግናለሁ።
እሺ ኦፓል፣ እኛም እናመሰግናለን ሀሳብሽ። ያው በጣም ገራሚ ገራሚ point ኦች እናነሳሽው፣ አላህ ሂዳያ ይስጥሽ። By the way ኦፓል ያነሳሽው በጣም ገራሚ ገራሚ የሆነ ነገር አለ። ይሄ ንጽጽር የሚባለው ነገር ያ ጀማ just ስናወራ ቀላል ይመስላችሁ አይደለ? ወላሂ እላችኋለሁ በጣም ከባድ የሆነ ነገር ነው። ለምን ሲባል በዚህ በንጽጽር ብቻ ምክንያት በጣም ብዙ ሰዎች መጽሐፋቸውን እያነበቡ ነው ያሉት። ወላሂ እላችኋለሁ አእምሯቸው ላይ ልንገራቸው የተሰራ ጨዋታ አለ። እሱ ምንድነው ከተባለ በቃ ማንም ሰው አይገባውም ነው ክርስትና። በቃ ማንም አይገባውም ሚስጥር ነው በቃ ብሎ ያምናል። ላሳያችሁ በማስረጃ። ይህንን ደግሞ ኢምራን ዋሸ እንዳትሉ ማስረጃ ያቅርብላችሁ። በክርስትና በቃ ሁሉም ነገር ሚስጥር ነው። ሚስጥረ ቁርባን፣ ሚስጥረ ስላሴ። ስላሴ ወይ ትደነቅ ወይ ትገረም ይልሻል። በግዕዝ መጥቶ አንደኛው ስላሴ ትደነቃለች አትመረመርም ይልሻል። Okay በቃ ሰሩብሽ አእምሮች ላይ። ስለዚህ አንድ ክርስቲያን በዚህ ብታስገቢ ምንድን ነው እኔ አላውቅም፣ ኧረ የስላሴ ሚስጥር እኮ አይነገርም ይልሻል። ለምን ድሮ የተሰራበት አእምሮ ላይ የሆነ ጨዋታ አለ። አሁን አልሐምዱሊላህ መጽሐፋቸውን ከፍተው ቢያንስ እንደገና እየተወያዩ ነው ያሉት በአሁን ደረጃ ማለት ነው። እስልምና ላይ አንድ ግለሰብ ሙስሊም ከሆነ የሙስሊም ቤተሰብ ካሉ መጀመሪያ ቁርአን ይቀራል በአረበኛ፣ አረበኛ ይማራል። ከዛ በኋላ ቁጭ ብሎ ሀዲስ ነው ይማራል። የትኛው መጽሐፍ እኔ በስነ ስርዓት ቁጭ ብዬ ተምሬያለሁ ኡስታዜ ጋር ማለት ነው። Okay ንጽጽር የፈለገው ጥያቄ ብትጠይቅ አልሐምዱሊላህ ዝግጁ ነን እኛ። የትኛውም ጥያቄ ብትጠይቅ በማስረጃ ታያችኋል። አያልቅም ራሱ ሁላችን ኡስታዝ የፈለጋችሁን ሰው ጥሩ ዘህራ ብትይ የፈለግሽውን ብትጠሪ በማስረጃ ተዘጋጅ። ይሄ በሙሉ ፋይል ነው አይሻ አይደለ? በጣም ብዙ አዘጋጅተን የሚመጣው እኛ። እነሱ ግን ምንድነው በቃ just ለመከላከልና በቃ የሆነ አእምሯቸው የተሰራጫ እሱን ይዘው ይመጡ በቃ እስልምና ለማንቋሸሽ ብቻ ቢሆንም ግን አንድ እንትን አያመጡም እስልምና ላይ እንከን ማለት ነው። እና ክርስቲያን ወገኖቻችን እባካችሁ መጽሐፋችሁን አንብቡ። ማንበብ ሙሉ ሰው ያደርጋል። ማንበብ ሙሉ ሰው ያደርጋል። ቢያንስ እንደው በደንብ አንብቡት፣ እውነትን ታገኛላችሁ። ለዛ ነው ጃቢር ሁል ጊዜ መጽሐፍ ቅዱስ ማንበብ ሙስሊም ያደርጋል የሚለው። መጽሐፍ ቅዱስን አንድ ግለሰብ ካነበበ ወላሂ ወላሂ ክርስቲያን አይሆንም። ወላሂ እላችኋለሁ ክርስቲያን፣ እርግጠኛ ነኝ አይሆንም ክርስቲያን። ለምን ከተባለ ያንን ጉድ ይዞ ስለ ዳሌ እያወራ ግድያ፣ ህፃናትን ድንጋይ ላይ ፈጥፍጡ እያለ ድንጋይ ላይ ፈጥፍጧቸው፣ እረዷቸው፣ እርጉዝ ቅደዱ፣ እርጉዝ ሆዳቸውን ቅደዷቸው እያለ ይሄን መጽሐፍ ይዞ እንዴት በሆነ ክርስቲያን ሊሆን የሚችለው? መጽሐፍ ቅዱሳቸው እርጉዞችን ሆዳቸውን ተርትሯቸው እያለ ይሄን እያነበበ እንዴት ብሎ ክርስቲያን ይሆናል? በተአምር አያስኬድም። Anyway አላህ ሂዳያ ይስጣቸው። እኛም እንቀጥላለን፣ እኛም እንቀጥላለን። By the way ይሄን ሁላ ግን ያመጡት ራሳቸው ናቸው። ትናንትና አንቺ ቤት ካስታወስሽ ስም ጠርቻለሁ በግለሰብ ደረጃ እዚህ ጋር ኡስታዝ አቡ ቤት ሁላችንም በሰው ምክንያት በእነሱ ምክንያት የጀመረው ንጽጽር ግን በጣም አመሰግናችኋለሁ። በእናንተ የተነሳ ቢያንስ ንጽጽር ጀምረን ሁላችን ንጽጽር ዘህራ የምትይ ኡስታዝ አቡ ሁላችን ፈቲ ሁላችንም እዚህ ጋር በእነሱ የተነሳ የጀመርነው ግን በእነሱ የተነሳ reverse አድርገንባቸው ወላሂ እላችኋለሁ ሻሃዳ በጣም ብዙ ነው ያለው። እኔ ጋር ራሱ ሻሃዳ ይዘው ቁርአን የሚቀሩ በጣም ብዙ ቦታ የደረሰው አሉ። እና ኢንሻላህ እንቀጥላለን፣ እኛ ኢንሻላህ እንቀጥላለን። ክርስቲያን ወገኖቻችንም በደንብ መጽሐፋችሁን አንብቡ። አላማችን ምንድነው? እውነትን መርምሩ ነው። በቃ እውነትን መጽሐፋችሁን በደንብ አድርጋችሁ የሆነው አላህ ሂዳያ ይስጣችሁ። የቀረ ሀሳብ ካለ ቀጥይ።
ናይ ጨርሻለሁኝ። ትናንትና ምን እኔ ቤት እንዳነሳኸው መጽሐፍ ቅዱሳቸውን አማኞቻቸውን ቅድም እንዳልከው ነው። አንድን ሰው ክርስቲያን የሚሆነው ማሰብ አቁሞ ማመን ሲጀምር ብቻ ነው። በቃ አሁን እነዚህ ኢትዮጵያ ውስጥ ክርስቲያን የለም የምልህ ስለማያውቁት ነው የምልህ። እና ስታነብ እኛ ስላነበበ ነስተን የወጣ ነው። በቃ እኔ ልክ ሳነበው ሲገባኝ እንዲሁ ማሰብ አቁሜ ካላመንኩ በስተቀር በጭራሽ ክርስቲያን መሆን አልችልም። ምክንያቱም በጣም የሚያስፈራ አምላክ ነው። እኔ እኮ ነገርኩህ፣ በቃ ሮማውያኖችን ኦቶማኖችን ነው የሚያስታውሰኝና አምላክ ነው ብዬ እንደገና ደግሞ ሰማይ ምናምን መኖሩን ሳስበው ድክም ነው የሚለኝ። ምን አይነት አምላክ ነው? ይሄንን አምላክ እንደ አምላክ ራሱ ይዞ የተቀመጡት አይመረመርም ስለተባሉ ነው። አንድ ሰው ስለማያውቀው አምላክ ሊመሰክር አይችልም። አምላካቸውን አያውቁትም። በጣም ነው የሚፈሩት። መታዘዝ ብቻ ነው። ለዚህ እኮ ነው እኔ በቃ በጣም ሲያስቁኝ በረከቶ ይደርብና እምላቸው። በቃ ይሄን ነው የሚያውቁት። አባ በረከቶ ይደሩብን፣ እማማ እማሆይ በረከቶ ይደርብን ምናምን ነው በቃ እንጂ አያነቡም። ንጽጽር ላይ ሁላ አይተሃቸው ከሆነ በጣም aggressive ከመሆናቸው የተነሳ ብሉይ ኪዳን የአዲስ ኪዳን ጥላ ነው ብለውህ አዲስ ኪዳን ላይ መልስ ሲያጡ ብሉይ ኪዳን ላይ ይመጣሉ። እኔ እስካሁን ድረስ የኢየሱስ ክርስቶስ ትንሣኤ አልተመለሰልኝም። ምክንያቱም እኔ እስከማውቀው ድረስ ስጋና ደም ያለ የእግዚአብሔር መንግስት አይወርስም ይላል። የኢየሱስ ስጋና ደም ደግሞ ሊገኝ አልቻለም። እና በቃ የሁል ጊዜ ሀሳባቸው አስደንግጦ አስፈራርቶ ሰዎችን ማባረር ነው። ግን ሰው በባህሪው ራሱ እንደዚህ በ by nature truth seeker ነው፣ attention seeker አይደለም። Attention seeker ቲፎዞ የሚፈልጉ ሰዎች፣ ድራማ የሚፈልጉ ሰዎች ናቸው። የሰው ልጅ እውነትን ይፈልጋል። ስለዚህ መናደድ የለባችሁም በነገራችሁ ላይ። እና ይሄ በቃ ሙስሊም ጠል የሆነ ማንነታችሁን ደግሞ ተዉትና እናንተ እውነት ካላችሁ በእውነታችሁ ተገለጡ ነው የሚለው። ልክ እንደ ሁሌ ግን ስድብ፣ ማንቋሸሽ፣ ማጥላላት። እኔ አሁን አንድ record እያየው ነበረ፣ እልክልሃለሁ maybe ወይ ደርሶ ይሆናል አላውቅም። እና በጣም ነው የተገረምኩት። ምክንያቱም በውሃ ትታጠባላችሁ ምናምን የሚል፣ አሁን እንግዲህ አንድ ጤናማ ሰው ንጽህናን እንደ መከራከሪያ ነጥብ ይዞ መምጣት አልነበረበትም። እና ቪዲዮን ሳይሆን እኔ በጣም ነው ያፈርኩትና እንደዚህ በአንድ አይኔ ነው ሁላ ያየሁት ማለት ነው። እና አንዳንዴ የጽሞና ጊዜ ውሰዱ። እንደው gift ለማግኘት ብላችሁ ግዴታ የተሰማችሁን በሙሉ አታውሩ። ምክንያቱም አብዛኛው የእስልምና እምነት አማኞች በእውቀት ነው እና እውቀት ሲነገራችሁ ደግሞ ክብራችሁም ይነካል። በጣም ችግር ነው። ስለዚህ ልክ እንደ ኢትዮጵያዊ እንደ ባህል በትውልድ በዜግነትም የአንድ ሀገር ዜጎች ስለሆንን የተጎዳችሁ እንዲሰማችሁ አልፈልግም። እኔ ልክ እንደተገፋችሁ እንዲሰማችሁ አልፈልግም። ግን ይሄ ሁሉ መነሻ የእናንተ መነሻ ነው። ቅድም ኢምሮ እንዳላችሁ ማለት ነው። የምትጀምሩት እናንተ ናችሁ፣ የምታኮርፉትም የምታለቅሱትም እናንተ ናችሁ። ስለዚህ ለጥፋታችሁ ኃላፊነት ውሰዱ። በቃ የቤተሰባዊነት ኢትዮጵያዊነት የሚለው ላይ ብዥታ የሚፈጥርባችሁ ከሆነ ኃላፊነት ውሰዱ። ግን ደግሞ እናንተ ልክ እንድትሆኑ እስልምና ስህተት መሆን የለበትም። እናንተ ልክ የምትሆኑት በራሳችሁ እውነት ነው። እውነት ከሌላችሁ ደግሞ ወንጌል አይሰበክም፣ ወንጌል ተቀባይነት የለውም። ስለዚህ መጽሐፍ ቅዱስን የሚያነብ ሰው በፍጹም ክርስቲያን አይሆንም ያልከውን ኢምራ እስማማለሁ። ምክንያቱም አብዛኞቹ ክርስቲያን ክርስቲያንን ብለው የሚያስቡት ማሰብ አቁመው ማመን ስለጀመሩ ነው። አንብበው አያውቁም። እና በዚህ አጋጣሚ መጽሐፍ ቅዱስን አንብቡ ነው የምለው። ለምን መጽሐፍ ቅዱስን ስታነቡ የመጀመሪያ የምታደርጉት ነገር ትቶ መውጣት ነው በቃ። እና ከዛ አንድ ቦታ እንገናኝና ያኔ በእውቀት እናወራለን ብዬ ተስፋ አደርጋለሁኝ። ኢምሮዬ በርታ፣ ስላስገባኝ እጅግ በጣም ነው የማመሰግነው። ዛህርዬ እወድሻለሁ። ሁላችሁ መልካም ምሽት ይሆንላችሁ።
እኛም እናመሰግናለን።
አመሰግናለሁ።
አላህ ሂዳያ ካለሽ እየመጣሽ ጠይቂን። እሱ ቤታችን
እመጣለሁ። ኧረ እመጣለሁ።
እናመሰግናለን።
በደስታ እመጣለሁ። አመሰግናለሁ። እሺ bye።
አይ እሺ፣ እችን ማስረጃ ላሳያቸው አንዴ ተመልከቱ። ሚስጥር አለ፣ የስላሴ ሚስጥር ማለት ነው። ከሰውና ከመላእክት ከማንኛውም ፍጥረት ሁሉ የተሰወረ ነው አለ። ስላሴን ማንም ሰው በቃ ተመልከቱ፣ መልአክ እንኳን አይገባውም ማለት ስላሴ መልአክ እንኳን እንደማይገባ ይናገራል። ስለዚህ ምን ተሰራ ምሯቸው ላይ በቃ አይገባንም የሚል ነገር አስቀድሞ ተሰራ ነው። ሲቀጥል አንድ ልዩነት ላሳያችሁ። ልዩነት ተመልከቱ። በጣም ግልጽ የሆነ ልዩነት፣ ግልጽ የሆነ ልዩነት። መጽሐፍ ቅዱስ መጽሐፈ ሳሙኤል ቀዳማዊ ምዕራፍ 15 ተመልከት። ተናጋሪው እንደዚህ ነው። የሰራዊት ጌታ እግዚአብሔር ተናጋሪው እግዚአብሔር ተመልከቱ። ምንድን ነው የሰራዊት ጌታ እግዚአብሔር እንዲህ ይላል። ተናጋሪው ማን ነው? እግዚአብሔር ነው። አሁንም ሄደህ አማሌቅን ምታ፣ ያላቸውን ሁሉ ፈጽመህ አጥፋ፣ አትማራ። ሴቱን፣ ብላቴናውን፣ ሕፃኑን፣ በሬውን፣ በጉን፣ ግመሉን፣ አህያውን ግደል አለ። ይሄ የማን መጽሐፍ ነው? ይሄ የክርስቲያኖች መጽሐፍ ነው። የክርስቲያኖች አምላክ ነው። ተናጋሪው ማን ነው? የእነሱ እግዚአብሔር ተናጋሪ የእነሱ አምላክ ምን አለ እዚህ ጋር? ሂደህ ሕፃኑን በሬውን ግደል አለ። እስልምና እንደሚል ተመልከቱ። ነቢያችን እንደዚህ አሉ፣ لا تقتلوا شيخا كبيرا፣ ሽማግሌን አትግደሉ፣ አትግደሉ። ولا طفلا፣ ሕፃን ልጅ አትግደሉ። ولا امرأة፣ ሴትንም አትግደሉ። ولا تغلوا፣ ድንበር አትለፉ። ልዩነት ይሄ ነው። ልዩነት ይሄ ነው። እስልምና ምንድን ነው የሚለው? አትግደሉ፣ ህፃናትን አትግደሉ፣ ሽማግሌ አትግደሉ፣ ሴቶችን አትግደሉ። ክርስትና ምንድን ነው የሚለው? ክርስትና ምንድን ነው የተመለከቱ? ሂደህ ህፃኑን በሬውን ግደል። እና ይሄ መጽሐፍ ይዛችሁ እኛ ጋር ስታወሩ በጣም ያሳዝናል። ከዚህ በላይ መጨፍጨፍ የለም። ከዚህ በላይ ማረድ የለም። ህፃናትን እያረዳችሁ የምከምሩ ከሆነ ከዚህ በላይ ግድያ ላይ ጀማ አቡ ማዊያ ህፃናትን አርደህ 70 ህፃናትን አሳርደህ ማለት ነው። ጭንቅላታቸው የምትደረድር ከሆነ፣ ጭንቅላታቸውን የምከምር ከሆነ ከዚህ በላይ ግድያ አለ?